لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። الباب الثاني ሌላው ከአራተኛው ከአራቱ ባቦች ውስጥ ማለት ነው። ወደ ሱዳሲይ ማሳደጊያ አንደኛውን ተመልክተናል። استفعل لماذا قدم استفعل على سائر الأبواب? ከሶስቱ استفعل ን ከአራቶች ውስጥ ማለት ለምን استفعل ን አስቀድመው? ዚያዳዎቹ ሁሉም ከመጀመሪያ ናቸው። እዚህ ነው ቅድሚያ የተሰጣቸው። الباب الثاني ሁለተኛው ባብ من الأبواب الأربعة ከአራቱ ማለት ነው። افعوعل يفعوعل افعيعالا موزونه اعشوشب يعشوشب اعشيشابا። ይሄ አንዱ ምሳሌ። اغلولط يغلولط اغلولاطا اغليلاطا ነው አይደል? እርዱ ሌላ احلوله አለ፣ اعرورة يعروري اعريراء ልትለው ማለት ነው። احلولا يحلولي احليلاء ሊሆን አይደል? እንትን حرف العلة ስላለ መጨረሻ ላይ ወደ ሀምዝ ትቀየራለች። መጨረሻ ላይ ስትወርድ بعد ألف زائدة ወደ ألف مصدر ስትሆን ማለት ነው። ይሄ ዝም ብላችሁ አስገቡ፣ ሞክሩት። የራሳችሁን ችግር የለም። እንደ ሚዛን እንደ አጠቃቀም ተጠቀመዋለ። ችግር የለም። ለወጡ አይደለም ሌላ ባብ ትገባለህ። احقوقل يحقوقل احقيقالا جزاك الله። اغدودن يغدودن اغديدانا اخشوشن يخشوشن اخشيشانا اعشوشب አለ። ዝም ብላችሁ ፊዕል አስገቡ። እናንተ ጋር ያለውን ሚዛኑ ገብቷችሁ እንደሆነ check አደርጋ ዶረበን አስገቡት። እድረውረበ عين الفعل ኡን እኮ መደጋገም ነው ሁለት ጊዜ። ሌላ جلس ን اجلولس خرج اخረውረጀ ይሄ ይበሉት አይበሉት الله أعلم፣ ወፍራም الله أعلم። እሺ ቀጧን ብናስገባው ምን ይሆን ነበር? እቅጧ እቅጦውጧ ግልጽ ነው። ይሄ ነው እንግዲህ افعوعل ምናልባትም በሁለተኛ ደረጃ ያመጣው ዛኢዳዋ የተጨመረችዋ ራሱ عين الفعل اليوم تنساه የሚሉት የሚጨመሩ 10 ፊደሎች አሉ። እነዛ ውስጥ ያለች አይደለችም የተጨመረችው። የሌሎቹ ከሚጨመሩ ፊደሎች اليوم تنساه የሚለው የሚጠቀልላቸው ውስጥ ከነዛ እየመጡ ነው። የእሷ أصلي ፊደል ስለሆነ ሊሆን ይችላል ከሌሎቹ ያስቀደመው ብለው የምናልባት ይህንን ያመጣል። በሁለተኛ ደረጃ ሙአሊፍ ኪታቡ ባለቤት የቆጠረው ይላሉ። ባቡን افعوعل يفعوعل افعوعلا ነበረ መጀመሪያ መስደሩ ሲቀመጥ افعوعلا ነበር፣ ዒው ነበር። ነገር ግን ዋው ሱኩን ነው፣ ማቀብሉ ከስራ ነው። ስለዚህ ወዲያ ይቀየርና ምን ትለዋለህ? افعيعالا ይሆናል መስደሩ። اعشو شب يعشو شب ሸው እኮ ነው ዋው ነበር አይደል? ሽው ሻበን ነበር። ሽው ስትል ግን ሽኗ ከስራ ናት፣ ዋዋ ሱኩን ናት። በይ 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 ወዲያ ተገልበጭ ትባላለች። የግድ ሐረካዋን መስላ መንጋለል ነው ያለባት። የግድ ነው የግድ ነው። ሐረካ ነው፣ ሐረካ ነው የሚሾፍራት ማንም ዋው ማቀብሏ ከስር ከሆነ ሱኩን ሆነ ወደ ቀጥታ መቀየር አለባት። ወይ ከኋላ ያለው በሚደረግለት ትላለች። شوشب يعشوشب اعش شابا شابا وعلامته ምልክቱ أن يكون ماضيه على ستة أحرف በስድስት ፊደሎች ሊሆን በስድስት ፊደሎች ሶስቱ أصلي ናቸው፣ ሶስቱ ተጨማሪ ናቸው። እስኪ ምን ምን ተጨምሯል? بزيادة الهمزة في أوله መጀመሪያው ላይ አሊፍ ኢ ስትል ያለው ኢዕ ሸውሸበ ስትል ኢ ያልካት የመጀመሪያዋ في أوله ይሄ አለ። እንደገና وحرف آخر ሌላ ፊደል ደግሞ من جنس عين فعله عين الفعل ኡን የመሰለ عين الفعل ኡ ሽን ከሆነ አሁን እንደመጣው ምሳሌ ሌላ ሽን ማለት ነው። عين الفعل ኡ ቃፍ ከሆነ ሌላ ቃፍ ማለት ነው። عين الفعل ኡ ዷድ ከሆነ ሌላ ዷድ ማለት ነው። ሁለት ነው የሚሆነው የ عين الفعل ኡን አይነት። عشب ነበር መጀመሪያ ዓሸበ ነበር፣ ሶስት ፊደል ሆኖ ዓሸበ ነበር። እዕ ሸው ሸበ አልከው ስንት ሽን ሆነ? ሁለት ሽን። የ عين الفعل ኡ አይነት ተጨምሯል ማለት ነው። አንድ መጀመሪያው ነው የተጨመረው፣ ሁለተኛው ነው የተጨመረው እንግዲህ ያለው ማለት ነው። እንደገና ሌላ ምን ተጨምሯል? እንደገና ዋው ተጨምሯል። ዋው ዋው والواو بين العين واللام በዐይንና በላም መካከል የመጨረሻዋ ሽን ዛኢዳ ናት ማለት ነው። በዚህ ገለጻ እዕ ሸው ስትል እዕ ዕ ሸው ያልከው አለ አይደለም? አይኗና ሽኗ በአንድ ላይ በተከታታይ የተጻፉት فاء الفعل ና عين الفعل ናቸው። افعوا ብለሃል አለ ያሸውሸ። ስለዚህ የጨመርናቸው ፊደሎች እነዚህ ናቸው። وبناؤه የተመሰረተው ይህ ባብ የተዘጋጀውና የተመሰረተው لمبالغة اللازم ላዚሙን ለማጋነን ለማካበድ ነው። ለማካበድ ነው። ላዚሙን ለማካበድ ነው። ላዚም ብቻ ነው የሚሆነው። እንዴት عشب ትላለህ? መሬት አበቀለች ማለት ነው። في الجملة በአናሳው አበቀለች፣ አለፍ አለፍ ብሎ አረንጓዴ ለበሰች ስትል عشب الأرض ነው የምትለው። عشب الأرض ትላለህ። በጣም አበቀለ ለማለት ከፈለክ ደግሞ ምን ትላለህ? اعشوشبت الأرض أو اعشوشب الأرض መሬቱ በጣም እጽዋት ለበሰ ትላለህ። እዛ عشب ም እጽዋት በቀለ ነበር። اعشوشب በጣም በቀለ ነው። ያንኑ ላዚሙን አበቀለ እኮ አላልንም። በቀለበት በቀለበት ነው። አስበቀለ አበቃቀለ እያልክ ወደ ሌላ አልሄድክም። ያንኑ ሙባለጋውን ቀላ፣ በጣም ቀላ፣ እጅግ በጣም ቀላ እያልን አይደል? مبالغة اللازم ማለት እኮ ይሄ ነው። عشب ስትልም መሬት አበቀለች ነበረ። اعشوشب ማለት መሬት አበቀለች ነው። ስለዚህ የመጀመሪያው عشب አበቀለች፣ اعشوشب በጣም አበቀለች፣ በጣም አረንጓዴ የለበሰ መስከረም ወይንም ደግሞ እንትን ላይ የምትናገረው ዘን ጊዜ ማለት ነው። ይህ ግልጽ ነው አይደል? ምን عشب ሱላሲይ ሲሆን ምንድን ያለውን عشب አይ ሱላሲይ በሆነ ጊዜ ያለውን እኮ ነው የምናየው። በሱላሲይነት ጊዜ عشب ነበር። عشب الأرض ነበረ። በሱላሲይነቱ ጊዜ عشب الأرض ምንድን ነው? መሬት እጽዋት አበቀለ። اعشوشب الأرض ስ ብትል መሬት በጣም አበቀለ። በጣም ያለውን ብቻ ነው ጨምሮ የመጣው። በቃ لمبالغة اللازم ላዚሙን ሙባለጋ ለማድረስ ብቻ ነው ማለት ነው። ይሄን ይዛችሁልኛል። ሌላ ቀውል እንዲሰጣችሁ ይሄ ተግባብተናል። እዚህ ላይ وبناؤه لمبالغة اللازم ከተባለ ሙተዓዲ አይመጣውም ወይ? ይመጣዋል ይላሉ አንዳንዶች። እንዴት ሙአልፌ ዘንግቷል። اعروريت الفرس የሚለውና احلوليت الشراب احلوليت احلولا አጣጣመ ማለት ነው። احلوليت الشراب ማለት ምንድነው? جعلته حلوا እንዲጣፍጥ አደረግኩት ማለት ነው። احلوليت احلولا ማለት እንዲጣፍጥ አደረገው፣ ቅመም ጨመረበት፣ የሆነ ነገር እንዲጣፍጥ አደረገው። ምንድነው? ሙተዓዲ አይደል? احلوليت الشراب ስትል እኮ الشراب مفعول به object ነው። ስለዚህ مفعول به መጥቶታል፣ ሙተዓዲ ነው ማለት ነው። اعروريت الفرس ይላል ደግሞ اعروريت الفرس عريانا ሆኖ ያለ ግላስና ያለ ኮርቻ ጋለብኩት ማለት ነው። اعروريت الفرس الفرس ምንድን ነው? مفعول به اعروريت فعل فاعل مفعول به መጥቶታል። ስለዚህ ሙተዓዲ ነው። እነዚህ ሁለቱ ሙተዓዲዎች አሉ። ሁለት ሙተዓዲ እያለ እንዴት لمبالغة اللازم ብቻ ብሎ ያልፋል የሚል ነጥብ ሊነሳ ይችላል። መልስ ይሰጣል፣ ችግር የለም። እንደ ገለጻ እንዲህ ቢለው ኖሮ ጥሩ ነበር። وبناؤه لمبالغة اللازم غالبا ቢለው አብዛኛው ጊዜ ይሄ ባብ የተዘጋጀው ላዚምን ሙባለጋ ለማድረስ ነው። አብዛኛውን ጊዜ ቢል እነዚህ ሙተዓዶቹ ይገቡለት ነበር። غالبا ባለችው አቀዳዳ غير الغالب አለ ሙተዓዲ ሆኖ የሚለውን እንዲይዝልህ እንደዛ ይሆን ነበር። ነገር ግን እሱ ለላዚም لمبالغة اللازم ብቻ አድርጎት ነው ያለፈው ይላሉ። አንድ ይሄንን ይላሉ። አንድ ወይም ደግሞ ይባላል ተዕዲያቸው ይላሉ። እነዚህ ራሱ ሙተዓዲ አይደሉም፣ ሙተዓዲ አይደሉም። ሙአልፌ ገብቶታል። እነዚህ ሁለቱ ራሱ ሙተዓዲ አይደሉም፣ ተድሚን ተደርገው ነው። احلوليت ማለት جعلته የሚል ሙተዓዲ ቀድረንለት ነው እንጂ ራሱ በዛት ሙተዓዲ አይደለም። ይህም መልስ ተሰጥቷል። اعروريت ማለት ጋለብኩት የሚለውን የመጣው ሌላ ቃል ركبته የሚለውን ተድሚን ተደርጎለት ነው። ስለዚህ احلوليت ና اعروريت الفرس የሚለው ምን አይደለም ማለት ነው። በዛታቸው ሙተዓዲ አይደሉም፣ በተድሚን ነው ሙተዓዲ ሆኑት። ስለዚህ ሙተዓዲ ብሎ ነገር የለም። ለምን ሙአልፌ ላይ ለምን ታሙታላችሁ የሚል መልስ ሊሰጥ ይችላል። ተግባባን አይደል? ይሄ አንድ ተደርጓል። ወይም ሌላ መልስ ይሰጣል። እንዴት? እነዚህ ናድር ናቸው። لا حكم بالنادر للنادر لا حكم له ተንጠባጥቦ አምጾ የሚመጣ ነገር ሁክም ውስጥ የሚገባ አይደለም በአየር ላይ። ስለዚህ እነዚህ ሁለቱ ቢኖሩም እንደሌሉ ተደርጎ ነው ብለው መልሰውለታል ለሙአሊፊ ማለት ነው። ግልጽ ነው ይሄ። ምን ሰባ ኡዙር ማለት ይሄ ነው። ለተብሊጎች የሚሰጠው ነው እና የሚያመጡት የተለያየ ነገር አለ። ይህንን በተመለከተ አያሌ ነገር ሌሎችም እየተነሱ አሉ። في الجملة ያለችዋን ደግሞ ስሙኝ ልሄድላችሁ። يقال ይባላል፣ ኪታባችሁን ስሙኝ። يقال ይባላል لمبالغة اللازم ለመሆኑ يقال ምን ይባላል? في لغة العرب عشب الأرض ይባላል። صارت ذا نبات ማለት ነው። وعشب እጽዋት አበቀለች ማለት ነው። عشب الأرض إذا نبت ሲበቅል على وجه الأرض في وجه الأرض በምድር ጀርባ ላይ ሲበቅል ምን እጽዋት ሲበቅል في الجملة በአናሳው ማለት ነው። في الجملة በአናሳው ሲበቅል ይቺ في الجملة ሶርፍ ቤት አትለቃችሁም፣ ትመጣለች። አሁን ልናገራትና ሸምዳችሁ ለፉ። في الجملة ማለት ምንድን ነው? በጥቂቱ ማለት ነው። በጥቂቱ አዎ። ይሄ ሉጋ አላቸው አጠቃቀም። يستعمل في القلة كما بالجملة يستعمل في الكثرة። بالجملة ካላችሁ በብዛት ማለት ነው። في الجملة ካላችሁ بالقلة ተቃራኒ ናቸው። في ና ب ገብቶ ተቃራኒ معنى ያሰጣል። أخذته بالجملة ጠቅል የያዝኩ ማለት ብዙ ነገር ያዝኩ ነው። في الجملة በአናሳው ማለት ነው። في ስትመጣ አናሳ ነው፣ ب ሲመጣ ለ كثرة ነው። ይህንን ያዙ። ከዚህ በኋላ ወደፊት ይመጣላችኋል። إذا فعل في الجملة ብሎ ይመጣላችኋል። في الجملة ውን ጥቅል ብለን ነበር ሌላ ቦታ የምንፈስረው አይደል? ሶርፍ ቤት ቃይዳችን ነው። في الجملة በጥቂቱ በአናሳው ማለት ነው። بالجملة ጥቅል ጎመን ነው። بالجملة ምንድን ነው ያልኩት? በብዛት في الجملة እንደሱ ነው። ጁምላና في الجملة ይዛችኋል ይመስለኛል። ይሄንን ያዙ። في الجملة يستعمل في الإجمال وبالجملة في التفصيل። አቡልበቃ የሚባሉት ደግሞ بالجملة في الجملة ከሆነ በጥቅሉ ማለት ነው። بالجملة ከሆነ ደግሞ بالتفصيل በዝርዝር ማለት ነው ብለው እሳቸው ደግሞ ይቺ አጠቃቀማለች ብለው አምጥተዋል። ለማንኛውም في الجملة في القلة بالجملة في الكثرة ይህንን ያዙ። አይ ብዙ ቦታ ነው። አሁን ሶርፍ ላይ እንደ ቃይዳ አድርገው ተጠቀሙት እንጂ ሁሉም ቦታ ላይ ይመጣል። እሱ ነው። إذا كثر يقال اعشوشب الأرض إذا كثر نبات ኪታባችሁ ላይ እዩት። يقال ይባላል اعشوشب الأرض ይባላል إذا كثر نبات وجه الأرض መሬት ጀርባ ላይ ያለው نبات እጽዋት ሲበዛ اعشوشب الأرض ይባላል። ሲበዛ እጽዋቱ በጣም እጽዋት ለበሰች ማለት ነው። اعشوشب ይሄ عشب ሲል የሚሰጠው ያላገኘነው معنى اعشوشب ስንል አግኝተነዋል ማለት ነው። ይቺ ቃዒዳ የምትወልደው ቃዒዳ አለ። ምን ፊደል እየጨመረ በሚሄድበት ሰዓት زيادة المبنى تدل على زيادة المعنى የሚል አለ። የሐርፍ ቁጥር መብዛት የማዕና መጨመርን ያመጣል የሚል ጥያቄ ያስነሳል። ነው እንዴ ይሄ? هل هذه قاعدة قاعدة كلية مضطردة ናት? ሙሽተቆችስ ላይ የተለየች ናት? ይቺ ጥያቄ ትነሳለች። ምናልባትም እብነ ሂሻም ሙግኒ ለቢባቸው ላይ وليس بمضطرد ነው የሚሉት። ይሄ የማይሆን ቃዒዳ ነው፣ የሚያፈርሰው አለ። ምን حذر እና حاذر ይለያያል። حاذر ባለ አራት ነው፣ حذر ባለ ሶስት ነው። ባለ ሶስቱ በጣም የሚላለው ከባለ አራቱ በላይ ቃዒዳው ፈረሰ ማለት ነው። በዚህ ቃዒዳው በዚህ ይፈርሳል። ሌሎችም አሉ የሚያፈርሱ። ስለዚህ ቃዒዳ ሙጠሪድ አይደለም፣ ሊገኝ ይችላል። አዎ አንድ ነገር በሶስት ሆኖ ከሰጠው በላይ ለምሳሌ الرحمن الرحيم ያለውን ይመስል كما يقول ابن كثير رحمه الله الرحمن الرحيم እነዚህ ምንድን ናቸው? የአላህ سبحانه وتعالى ስሞች ባህሪያቶች ናቸው። ሲጋ ሙባለጋዎች ናቸው። والرحمن أبلغ ራህማን ባለ አምስት ፊደል ነው፣ በለጥ ይላል። ለዚህም ምን ይላሉ? ከራህማን ከረሂም በፊደል ስለሚበልጠው እንትን زيادة المبنى تدل على زيادة المعنى ይሉና ይሄንኛው በሙእሚኖች አዛኝ ራህማን ለሙእሚኑም ለካፊሩም አዛኝ ብዛት አለው ይሄ ይሉና ይናገራሉ።
ቃዒዳው ሙጦሪድ ነው ወይ ሙጦሪድ አይደለም፣ የሚያፈርሰው አለ ተባባልን። ነገር ግን ብዙ ቦታ ላይ ብንጠቀመው ተግባባን። ይህን ይላሉ። አንድ ይሄ ነው የእብነ ሂሻም አፍርሶታል። የሁለተኛው ምንድነው? ሙሽተቆች ላይ ብቻ የተለየ ነው ይላሉ። ሙሽተቅ ላይ እንዴት ሙሽተቅ ላይ ብቻ የተለየ ነው? ቀጣአ ትላለህ፣ ቆረጠ ማለት ነው። ቀጣአ ሩባእይ ስታደርገው ቆራረጠ ማለት ነው። ይኸው ጨመረ ማለት ነው። ሙሽተቅ ላይ መጣልን ማለት ነው። አሸበ በጥቂቱ አበቀለ። እዕሸውሸበ በጣም አበቀለ። ሐሚራ ቀላ። እሕመረ በጣም ቀላ። እሕማረ እጅግ በጣም ቀላ። ይኸው ፊደሉ እየጨመረ በሄደ ቁጥር ማዕነው እየጨመረ መጥቷል። ሙሽተቃቶች ላሉ ኧረ ሙሽተቅ ብቻ አይደለም ዝም ብላችሁ ነው አሏቸው። እንዴት ሐርፍም ላይ አለ። እንዴት ሰየድሪቡ ይመታል ትንሽ ጠጋ ብሎ፣ ሰውፈ የድሪቡ በጣም ጠጋ ብሎ። ይኸው ፊደሉ በጨመረ ቁጥር እኮ ተንፊሱ ጨመረ አሏቸው። ይህ አንዳንድ ጊዜ የሚመጣ ነው። አንዳንድ ጊዜ የሚመጣ ሙጠሪድ አታድርጉ አሏቸውና መልስ ሰጥተዋል። ሐታ الشيخ العلامة محمد بن علي بن آدم الولوي فقال ما تقرر أن زيادة اللفظ تدل على زيادة المعنى، وهذا زيادة اللفظ تدل على زيادة المعنى من هذه في المشتقات خاصة. بعض الناس يتوهم أنه كلما زاد حرف يزيد المعنى، هذا غلط. حرف በጨመረ ቁጥር ይጨምራል የሚሉ ሰዎች ይሄ غلط ነው አካሄዳቸው። የሚለየው ምን ላይ ብቻ ነው? ሙሽተቃቶች ላይ ብቻ ነው። فقط ነው የሚለው። أما في الجوامد فلا حظ له في هذا ቢናገሩ ኖሮ እንትን ላይ ሌላ غير مشتق ሆነ ላይ ሙሽተቅ ያልሆነ ላይ حظ የለውም፣ ድርሻ የለውም። ማዕናው ፊደሉ በጨመረ ቁጥር ማዕናው ይጨምራል የሚለው የሚለየው ምን ላይ ብቻ ነው አሉ? ሙሽተቃቶች ላይ ብቻ ነው ብለው ወስነው አለፉ። ነገር ግን وأقول ብለው ይመልሱባቸዋል። وقد مر أن هذا ليس خاصا بالمشتقات ሙሽተቃት ላይ ብቻ አይለይም። ለምን ተንፊስ ላይ መጥቷላ። ምንና ምን ላይ ሲንና ሰውፈ አግኝተናል። ሙጦሪድ ባይሆንም ሙጦሪድ አይደለም እንጂ ግን በዚህ ይለያል ማለት የለብንም ነው። ይበቃችኋል። ሸውሸበን አሷርፉ ሸውሸበ ሸውሸበ እያላችሁ